ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ሐጅን እግር በእግር ወይም አንድ በአንድ በሚለው ፕሮግራማችን ላይ እንገኛለን። ባለፉት ሁለት ቪዲዮዎች መጀመሪያው የሐጅ ሸርጦችን አየን። ሁለተኛ ደግሞ አዳቡ ሰፈርን ተመልክተናል። አሁን ሶስተኛው የምንመለከተው ሐጅ ስንሄድ ማወቅ ያለብን መሰረታዊ ጉዳዮች አሉ። እነዛን አነሳላችኋለሁ። አንደኛው የምናደርገው ንያው ምንድነው ነው? ምንድነው የምንነይተው? ተመቱዕ ነው። ሐጅ ሶስት ንያዎች አሉት። ተመቱዕ ነው የምንነይተው፣ ቂራን ነው የምንነይተው ወይስ እፍራድ ነው የምንነይተው? መለየት። ተመቱዕ ብሎ ማለት በሐጅ ወራት ውስጥ ዑምራን አድርጎ ሐጅን ማስከተል ሲሆን፣ ቂራን ማለት ደግሞ ሐጅና ዑምራን በንያ አጣምሮ አንድ ስራ መስራት ማለት ሲሆን፣ እፍራድ ማለት ደግሞ ሐጅን ብቻ ነይቶ ሐጅን ስራ ብቻ መስራት ማለት ነው። ንያዎቹ እነዚህ ናቸው። ተመቱዕ የነየተ ሰው እርድ አለበት ማለት አንድ እርድ ከብት በግ ያርዳል። በጉን ማረድ ማይችል ከሆነ ደግሞ 3 ቀን ሐጅ ላይ ያለ ጾም ይጾማል። 7 ቀን ደግሞ አገር ላይ ያለ ወደ አገር ከተመለሰ በኋላ ይጾማል። አላህ በቁርአን ምን አለ? فمن تمتع بالعمرة إلى الحج፣ ዑምራ በሐጅ ወር ዑምራ አድርጎ ሐጅ ምን ይላል? فمن تمتع بالعمرة إلى الحج فما استيسر من الهدي፣ ያገኘውን ያህል ሀዲ እርድ ይረድ ይላል። فمن لم يجد፣ እርድ ያላገኘ ሰው፣ ብር ምንም የሌለው ሰው ደግሞ 3 ቀን ሐጅ ጾም፣ ሰባቱን ደግሞ ወደ አይቆም ይጾም፣ فتلك عشرة كاملة፣ ሙሉ 10 ይሆንለታል ይላል አላህ ሱብሓነሁ ወተዓላ። ስለዚህ እነዚህ ናቸው ማለት ነው የሐጅ የተመቱዕ ንያው ወይም ይህ ነው። ቂራንም የነየተ ሰው ያው ስራው ተግባሩ አንድ ነው። ቂራንና እፍራድ እንደ ተግባር አንድ ተግባር፣ ግን ቂራን ማለት በንያ ዑምራና ሐጅን አደርጋለሁ ብሎ ነይቶ በስራው አንድ ላይ ይጨፈልቅለታል። በንያው ዑምራና ሐጅ እንዳደርግ ይቆጠርለታል። ይህም ሰው እርድ ማረድ አለበት። እርዱን ካላገኘ 3 ቀን ሐጅ ላይ ያለ፣ ሌላውን ደግሞ ወደ አገር ሲመለስ 7 ቀን ይጾማል ነው። እፍራድ ብቻ የነየተ ሰው ምንም ነገር አይመለከተውም። በቃ ሐጁን ብቻ ፈጽሞ ይመለሳል። ስለዚህ እኛ ወደ ሐጅ ስንነሳ ኢሕራም ስንነይት ከንያ ነው የሚጀመረውና ስንነይት የትኛውን ንያ ነው የምንነይተው የሚለው ነገር መለየት መቻል አለብን። ሐጅ አራት አርካኖች አሉት። ዑምራ ሶስት አርካኖች አሉት። ሁለቱም ከንያ ይጀምራሉ። ስለዚህ ንያ ስንል አሁን ከሶስቱ የንያ አይነቶች ውስጥ የትኛው ነው የምንነይተው መምረጥ መቻል አለብን። በላጩ በጊዜ ወደ ሐጅ ለሚመጣ ሰው ተመቱዕ መነየቱ በላጭ ይሆናል። እንደገባ ዑምራውን ይጨርሳል፣ ይፈታና ሐጅን ጠብቆ ደግሞ ሐጅን ነይቶ ሐጅ ያደርጋል ነው። ግን ጊዜው ከተጣበበ በስምንተኛው ቀን ወይም በሰባተኛው ቀን በዘጠነኛው ቀን ወደ ሐጅ የሚገባ ሰው ግን ቂራን ወይም ደግሞ እፍራድ መነየት አለበት። ከእፍራድ ቂራን ይሻላል። ነብዩ ሰለላሁ ዐለይሂ ወሰለም ቂራን ነበር ሐጅ ያደረጉት። እንዲሁም ተጨማሪ እርድም ስለሚያርድ፣ ጾም ስለሚጾም፣ ሁለት ዑምራና ሐጅም እንዳደረገ ስለሚታሰብለት ቂራን ማድረጉ የተሻለ ይሆንለታል ነው። ኢንሻአላህ አንደኛው ንያ ነው ማለት ነው። የሐጅ አርካን አንደኛው ንያ ነው። ሁለተኛው ዓረፋ ምድር መቆም ነው። ረሱል ሰለላሁ ዐለይሂ ወሰለም አልሐጁ ዓረፋ፣ ሐጅ ብሎ ማለት ዓረፋ ምድር ነው መቆም ነው ብለዋል። ዓረፋ ማለት ዳር ድንበር አለ፣ መቆሚያ ዳር ድንበር አለውና በዛ በዳር ድንበሩ መሃል ሆኖ ወይ መሃል ሳይሆን እዛው ክልል ውስጥ ሆኖ መገኘት መቻል አለበት። እንዲሁም ደግሞ ይህኛው ሁለተኛው አርካን ነው። ሶስተኛው የሐጅ አርካን ደግሞ ጠዋፈል ኢፋዳ ነው። ጠዋፈል ኢፋዳ ማለት በ10ኛው ቀን ወደ ከዓባ ሂዶ የሚደረግ ጠዋፍ ነው። ጠዋፈል ኢፋዳ ይባላል። ያ ሶስተኛው የሐጅ አርካን ነው። አራተኛው የሐጅ አርካን ደግሞ السعي بين الصفا والمروة፣ በሰፋና በመርዋ መሃል ደግሞ ሰዕይ ማድረግ ነው። ማለት ሰዕይ ማለት በሰፋና በመርዋ መሃል የሚደረግ ጉዞ፣ አንዱ ሲሄድ አንድ ይባላል፣ ሲመለስ ሁለት እያለ ሰባት ብሎ ይቆጥራል። እነዚህ አራቱ የሐጅ አርካኖች ናቸው። ወደ ዑምራው ስንመጣ ደግሞ ሶስት ይሆናል። ምንድነው የሚቀነሰው? ሁሉም ራሱ ይሆንና ዓረፋ ላይ መቆም የሚለው በዑምራ መቆም ስለሌለ ሶስት ይሆናል። ንያ መየት፣ ጠዋፍ ማድረግ፣ እንዲሁ ደግሞ ሳዕይ ማድረግ። እነዚህ የዑምራ አርካኖች ናቸው። ስለዚህ ወንድሞች እህቶች፣ እነዚህ አራት አርካን አንዱ መጉደል የለበትም። አንዱ ከጎደልና ሳንተገብረው ወደ ሀገር ከተመለስን ሐጃችን ይበላሻል ነው። በተለይ የዓረፋ ምድር ላይ አንድ ሰው ካልቆመ ወደ ሀገሩ ሳይመለስም ሐጁ ባዶ ይሆንበታል ነው። እነዚህ አራቱ በምንም ነገር አይተኩም። እያንዳንዳችን አውቀናቸው የግድ ልንተገብራቸው ይገባል እላለሁ። ኢንሻአላህ በቀጣይ ደግሞ በሌሎች የሐጅ ስርዓቶች ላይ እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።